አጀንዳ የሚሰጡ አለ አይደለ? ወደዛ ያ ነገር ስላለ እርስ በርስ እኛ እንድንባላ በኢኮኖሚ፣ በቃ በጦር መሳሪያ፣ በተለያየ ነገር የእኛን ውስጥ ለውስጥ ሊያከፋፍሉ ሊያባሉን ይሄን ነው እየሄዱ ያለው ማለት ነው። መሬት ላይ ወርዶ ከዚህ በፊት አላደረጉም ማለት አልችልም። ምክንያቱም ከሚናገሩ አነጋገራቸው የተነሳ ከዚህ በፊትም በቃ ለሀገራችን ይሄ ሁሉ ትርምስ ማነሻ የሆነ እነሱ ነው ብዬ ነው የምደመድመው ማለት ነው። ምክንያቱም ትናንትና ያላደረጉት ነገር ዛሬ ላይ እንደዚህ አፋቸው ሞልቶ አደባባይ ወጥቶ አያወሩም ብዬ ስለማስበው ማለት ነው። እና ስለዚህ አሁን ምንድን ነው ሊበድሉን ሊያጠቁን እንደመጡ አለማወቃችን የሀገራችን ሕዝብ ዛሬ ላይ comment ምናምን ሲል ነበረ ወንድማችን። Comment የሚያደርጉም ከእነሱ ጋራ እጅ ያላቸው ነው እንጂ ዝም ብለው አይደለም የሚኮመቱት። ምክንያቱም እያየን ነው፣ ወርዶ መሬት ወርዶ እያየን ነው። ካፋቸው አውጥቶ እየተናገሩ እያወሩ ነው። ቤታቸው ከፍቶ ሲወያዩበት የነበረ ነገር ነው እና
ኢታችን አለሚቱ፣ ኢታችን አለሚቱ፣ ልጠይቅሽ የሆነ ጥያቄ ልጠይቅሽ። እነኚህ ትላንትና guest ላይ ገብቶ ይሄን እያወሩ ያሉት አማራን ይወክላሉ፣ እኛ አማራዎች አንደግፍም እያሉ ነው። አማራን ይወክላሉ?
እነሱ አይደለም፣ ይሄ ሲያወሩ የነበሩ እኮ ግብጾች ናቸው። የኛ ማድረግ ያለብን ያው ያለውን ነገር በውስጥ ያለ ችግራቸው የሚያስፈልግ ነገር እናሟለን።
በአካል ገብቶ እኮ በቪዲዮ ወጥቶ ምን እንዳለ ልንገርሽ። እኛ አማራዎች አንደግፍም፣ እኛ አማራ ነን፣ አማራ ድል ለግብጾች እያሉ መፎክራቸውን እያሳዩ ያሉት በአሁኑ ሰዓት የአማራ ሕዝብ ነው። እኛ በአሁኑ ሰዓት
አይወክሉም፣ አይወክሉም። ሲጀመር እኮ እነሱ እኮ እዚህ social media ላይ ያለ የግላቸውን ኪስ ለማሙላት በህዝብ ላይ ለመንገድ ነው እንጂ ሌላ ነገር ህዝቡ ወክሎ አይደለም። ሌላ ታሪክ ነው። ኢትዮጵያ ውስጥ ስንገባ መሬት ላይ ያለ ህዝብ ማለት ነው ሌላ ታሪክ ነው። ከእንደዚህ አይነት ነገር ጋራ ምንም ነገር ግንኙነት የላቸው። ሀገራቸውን አሳልፎ የሚሰጡ አይደለም። እነሱም እኮ የሚሞቱት የሚገደሉት እኮ ባለማወቃቸው ነው። ምክንያቱ የሚነገራቸው የሚወራላቸው ነው የሚያምኑት እንጂ እነሱ በፍጹም ይሄ ታሪክ አያውቁም። ሲጀመር እንኳን የውጭ ቀርቶ ሀገር ውስጥ ማን ነው የሚመራቸው ብለህ ብትጠይቅ ማንም ከየትኛውም ወገን ማንም የሚያውቀው ሰው የለም፣ አብዛኛው ማለት ነው። ግን
ይኸውልሽ
ቅድም እንዳልከው አይነቱ እነሱ ናቸው በህዝብ ነፍስ የሚጫወቱት።
አዎ ለሚቱ፣ አሁን አንዳንድ ነገር እየተግባበን ደስ ይላል። እኔ እነሱ አሁን ግብፅን አማራዎች ግብፅን ከደገፉ ሙሉ ህዝብ ሁሉ ኢትዮጵያ በአማራ ላይ ይነሳል። ያኔ ጦርነት አይፈጠርም።
የሉበትም፣ የሉበት፣ የአማራ ህዝብ የለበትም። እነዚህ ከየትኛው እንደወጣ ራሱ አታውቁም። በስመ አማራ የሚነግዱ ናቸው። ዝም በል፣ የሉበት ህዝብ መሬት ብትወርደ ማለት ነው የለበትም። አንድ ቢሰማ በሀገራቸው ላይ ዝም የሚሉ አይደለም ህዝቡ።
እዚህ ጋር እኔ የምትናገረው ሰውዬ ህዝብ አትናገር፣ ህዝብ አይከሰስም። ገብቷል። እንደዚህ ህዝብ ተብለህ target አድርገህ የአማራን ህዝብ አንድ ግለሰብ ከሆነ የተናገረው ግለሰቡን በተመለከተ ወይም ደግሞ ያንን ሰው ነው መናገር ያለብህ እንጂ ኢትዮጵያ የምትባለው ሀገር የደቡብ ብቻ ነች። ኢትዮጵያ የምትባለው ሀገር የሆነ ኢትዮጵያ የትግራይም ነች፣ ኢትዮጵያ የአማራውም ነች። ምነው አንተ በጣም ተቆርቋሪ ነኝ አልክ። በቃ ለኢትዮጵያ እኔ ነኝ ማስብላት፣ እኔ ነኝ በቃ እንትን የምልላት አይነት ንግግር ነው የምትናገረው። ይሄ ፖለቲካ አይደለም፣ ስሜታዊ ንግግር ነው። ከስሜታዊ ንግግር እንውጣና ያስማማ ወንድማማችነት የሚፈጠር መናገር መቻል ያለብህ እንጂ target አድርገህ አሁን እንደዚህ የምትናገረው ንግግር በጣም ዋጋ ያስከፍልሃል። መጥፎ ነው። እንደዚህ አይባልም። ህዝብ አይከሰስም። አሁን ሌላው ህዝብ
ይኸውልህ ወንድም ትግራይ
የምትናገረውን በሙሉ እየሰማሁ ነው።
Okay.
ትናገር ይኸውልህ፣ ገባህ? ለአፍህ ለከት ይኑረው፣ አስበህ ተናገር። ዝም ብለህ የሆነ ቃላቶች ስለመጡልህ መናገር የለብም። ህዝብ እንደ ህዝብ።
ህዝብ አያጠፋም። ብዙ ጊዜ የሚያጠፉ ሰዎች ከህዝብ የሚወጡ ናቸው። እነሱ ግለሰቦች ናቸው። ህዝብን አይወክልም። አንድ አይ እኔ ለግብፅ ነው በደግፈው አለና አንድ አማራ የአማራን ህዝብ በሙሉ target አድርገ ሌላው ህዝብ በሙሉ ይነሳባቸዋል። እንዴት ህዝብ ከህዝብ ጋር አሁን እኮ ጥቂት የማይሞሉ ሰዎች ናቸው ወይ 10,000 20,000 የማይሞሉ ሰዎች ናቸው እኮ አንዱ ከዚህ ወገን ሆኖ አንዱ ከዛ ወገን ሆኖ የሚያጣሉ እና ጠቅላይ ሚኒስትሩን ጨምሮ እኮ ዋና ለኢትዮጵያ ዋና ምክንያት
ያን ህዝብ የሚለውን ቃል የተጠቀምኩት ለምን እንደሆነ ልንገርህ። አሁን ለምሳሌ አሁን ታሪኮ ነው ታውቃለህ። አሁን እነሱ guest ላይ ገብተው የሚሆን በ social media ባይት እየገቡበት ቦታ ሁሉ ድል ለፋኖ እያሉ ያሉት የአማራ ተወላጅ ነው። በዛ ህዝብ በምለው ውስጥ በህዝብ ውስጥ የተካተተ ሰው ነው። ለምን አማራ የአማራ ልጆች የአማራ ወገኖቻችን እኛ ነን። አማራ ማለት እኔ ነው። ሚስቴ አማራ ልትሆን ትችላለች። ዘመዶች አማራ ሊሆን ይችላል። ግን ከዛ የተወለደ ብሔረሰብ ለምንድን ነው ከዛ የተወለደ ሰውዬው ለምንድን ነው ሄደው ድል ለአማራ እያለ በየቦታ በገባበት ሁሉ ይሄን ጽንፈኛ ሀሳብን እያስረዳ ያለው ለህዝባችን? አንድ እኔ ህዝባዊም ያልኩት የአማራ ነገ ይሄ ነገር point አድርጋችሁ ሰዱ። ቅድም እንዳልኩ አንድ ሰው ብዙ ውሃን እንደሚያጠፋ፣ ይኸው አንድ ከብት ብዙ ውሃን እንደሚያጠፋ እንደሚያደባልቀው አንድ ሰው ሁሉንም ሰው ያጠፋል። ይሄ አማራን አይወክልም ብላችሁ እናንተ እኛ አማራዎች ኢትዮጵያዊ ነን የሚለውን ነገር ይዛችሁ መነሳት እንደዛ ነው። ካልሆነ ግን
እኔ አማራ አይደለሁም። እርምት ልሰጥህ ፈልጌ ነው። ይኸውልህ እኔ እንትን አይደለሁም፣ አማራ አይደለሁም። እኔ አሁን ለምሳሌ ትግራይ ተወላጅ ነኝ። ግን ህዝብ ይኸውልህ አሁን ለምሳሌ ለምንድን ነው ሰዎች አሁን ባንዳነት ማን ነው፣ ባንዳነት ትርጉሙ ምንድን ነው የሚለውን ነገር ወደ ልንመጣበት እንችላለን። ገብቷል። ለምንድን ነው ግን እኛ አንድ መሆን ያቃተን? ለምንድን ነው የውጭ ጠላቶችስ እኛን ሊያጠቁ የፈለጉት የሚለውን ነገር በስነ ስርዓት ማስረዳት መቻል አለብን። ምንድን ነው ምክንያቱ? ግብፅ በዚህን ያህል ደረጃ ደፍራ እስከ ሶማሌ ድንበር መታ መሳሪያ እስከ ማስቀመጥ ድረስ የደረሰችበት ምንድን ነው ምክንያቱ? የእኛ ውስጣዊ ችግር አይደለም። የውስጥ ችግራችንን ስላልፈታን አይደለም። እውነት እኮ ነው። ምክንያቱም ምን ይባላል በትግርኛ መሰለህ፣ ቤት ውስጥ እንትን ካለ ጎረቤት ይደፍርሃል ይባላል። እና ምንድን ነው አሁን ግብፅ በዚህ ደረጃ ያለ ከዚህ በፊት አድርጋው ታውቃለች ወይ ግብፅ እንደዚህ በዚህ መንግስት ነው አሁን ይኸው እስከ ሶማሌ ድንበር ድረስ መሳሪያ እስከ ማራገፍ ድረስ የደረሰችው ምንድን ነው ምክንያቱ? Political ምክንያቱ ምንድን ነው የሚለውን ጨዋታ ነው እንጂ መጫወት ያለባችሁ እናንተ አሁን የሆነን ሰው ባንዳ፣ እናንተ ኢትዮጵያዊ፣ ሌላ ሰው በቃ አንድ የሆነ ስለተቃወመ ወይም ደግሞ ግብፅ እደግፋለሁ ያለበት ምክንያት ምንድን ነው? ምን አይነት ችግር ተፈጥሮ ነው ኢትዮጵያ ውስጥ?
ወንድምዬ ይቅርታ ማለት ነው፣ እዚህ ጋር ማለት ነው እውነት
በብዛት እኔ አያቸዋለሁ። እናንተ አብዛኛው የደቡብ ተወላጆች
ባለቤቱን ካላውቁ።